አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያላ ሰላም፣ እዝነት፣ ርህራሄ አይለያችሁ በማለት አሁንም በሌላ ቪዲዮ ተከስቼላችኋለሁ። ከእናንተ የሚጠበቀው like፣ share እያደረጋችሁ አበረታቱኝ። ለምትሰጡኝ ሀሳብ አስተያየት ከልብ አርጌ አመሰግናችኋለሁ። እናም አሁንም ተመልሼ በነ ይክረም ጉዳይ መጥቻለሁ። እስኪ ጓደኛ ነኝ የምትሉ፣ የእነሱ ጓደኞች ነን የምትሉ የት አላችሁ? ትዳር የመሰለ ነገር ሲፈርስ ቆሞ ማየት በእኔ እንደኔ በጣም ከባድ ነው። እናም ማለትም ነው እኔ prank መስሎኝ ነበረ። እና አሁን ደግሞ ቅድም እሷን እንትን ስላት ሳናግራት ማለትም ነው አላህ ምስክሬ ነው ብላኛለች። ወላሂ ወላሂ prank አይደለም፣ አላህ ምስክሬ ነው ብላኛለች፣ ለእኔ ማለትም ነው። ያ ስለሆነ ማለትም ነው የምር አንዳንዴ የሴት ልጅ እንትኗ ህይወቷ ምስቅልቅሉ ሲወጣ በጣም ያስጠላል። አንዳንዴ በሰው ላይ ለመፍረድ አንቸኩል። እኔ ቅድም አሁን የሰራሁት ቪዲዮ አለ፣ እሱ ላይ በጣም ነበረ እንትን ያልኩት። የሆነ ነገር ከመስማታችን በፊት የሆነ ነገር እንትን ሳንል መቸኮሉ ለእኛ ጥሩ አይደለም ብዬ አስባለሁኝ። እና ይክርዬ አይዞሽ፣ አንዳንዴ ያጋጥማል። ብቻ ያው ራስሽን እንትን ለማለት ሞክሪ፣ ራስሽን ጠብቂ፣ አላህ ይጠብቅሽ። እና ከምትወጂውና ከምታፈቅሪው ባለቤትሽም አላህ በሰላም ያገናኛችሁ። ልጅሽም ወልደሽ የምትስሚበትን ቀን ቅርብ ያርግልሽ። እና እኔ መጀመሪያ prank መስሎኝ ነበረ ቅድም፣ አላህ ምስክሬ ነው ስትይኝ ደግሞ በጣም ውስጤ አዝኗል። በጣም ተከፍቻለሁኝ። ብቻ እኔ እንጃ በጣም ይከብዳል አንዳንዴ ማለትም ነው። እና አንዳንድ ወንዶች ደግሞ እና ቢኒ ደግሞ አንድ ነገር አለ እዚች ጋር ማለትም ነው። እንኳን እቃ ሁሉ የፈለገችው ነገር ብትወስድ የላቧንና የልፋቷን ውጤት ነው የወሰደችው እንጂ አንተ ሰርተህ ያገኘኸው፣ አንተ ሰርተህ ያመጣኸው እቃ ይዛብህ አልሄደችም። እሷ የአስሩ ሰው ፊት እየገረፋት ስደት ላይ የሰራችው ይዛው የገባችውን እቃዋን ይዛ መሄዱ ይዛ ሄደች ብለህ ልትናገርም አይገባም። ምክንያቱም ይዛው የሄደችው እቃ መብቷ ነው። አብራችሁ ብትሆኑ የሁለታችሁ መብት ነበረ። ግን ስትለያይ ደግሞ የልፋቷን ውጤት አንደኛ እሷ እኮ አሁን አንተ ስለ እቃው ተናገርክ፣ እቃ ይዛ ሄደች በሌለውበት ብለህ ተናገርክ። ልትናገር አይገባም። እሷ እኮ ህይወቷን የመሰለ ነገር እኮ መስዋዕት ከፍላለች። አንድ ደግሞ ትላንትና የነበርንበትን ማስታወስ መቻል አለብን። እሷ እኮ ላንተ ከዚህ ስገባ ማለትም ነው ቤታችሁ ምን አይነት እንደሆነ ሁለታችሁም ጥራችሁ ግራችሁም አንተ በጉልበት እሷ በብር፣ እሷም ጉልበቷን ሳትሰስት ዲያስፖራ ነኝ ብላ ሳትዝናና ካንተ ጋር ጭቃ አቡክታ እስከ መለጠፍ ድረስ ጭቃ እያቀበለችክ ጭቃ እየረገጠች በጣም ነው እንትን ብዙ እንትኖችን እንትን ብላለች ማለትም ነው። እና እሷ በዛን ሰዓት እንዲሁም መዝናናት መጫወት ምናምን ትፈልጋለች። እዚህ ታፍና ሰው ቤት ስንኖር እናየዋለን፣ ስደት ላይ ያለነው እናውቀዋለን ማለትም ነው። እና ሀገር ስንገባ የተወሰነ መዝናናት እንፈልጋለን። በቃ እኛን የሚያዝናናን ሰው ነው እንትን የሚለን ማለትም ነው። ምክንያቱም እዚህ ብዙ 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 የሰው ዓይን ገርፎናል። ብዙ የሰው ቤት ሰው ቤት ሆነን ስንኖር ብዙ ውጣ ውረድ አለው። የፈለገ እንትን ቢል እንደ ቤት አይደለም። የሰው ቤት የሰው ቤት ነው። ያንን ውጣ ውረድ እንኳን አልፋ ገብታ በዛ እንትኗ ኖሮት አንድ ሰው እኮ እንኳን ኖሮት ከሌለው ሰው ጋር ተግባብቶ ለመኖር ይቅርና ሳይኖረው ራሱ ከስደት የተመለሰ ሰው ካለው ሰው ጋር እንጂ ከሌለው ሰው ጋር መግባባት አይችልም። ምክንያቱም አንተ አሁን እቃ ወሰደች ምናምን ስትል በጣም አናዶኛል። ምክንያቱም እራሷ የገዛችው እቃ ነው። ይሳካልኛል፣ ይሆንልኛል ቤቴ ብላ ነው አንተ ጋር እቃዋን ጭና የሄደችው። አንተ የገዛኸውን እቃ አልወሰደችም። የራሷን እቃ ነው ይዛ የሄደችው።
እና እዚች ጋር ምንም ተጠያቂነት እንትን የሚላት ነገር የለም ማለት ነው። መብቷን ነው ይዛ የሄደችው ማለት ነው። እንዲሁም እሷ አልጋውን ቁም ሳጥኑን ትታልህ ነው የሄደችው። ያንን ራሱ ስለተወች እኔ በእኔ በኩል በጣም ነው ደስ ያለኝ። ምክንያቱም አልጋ ላባወራ የሚባል ነገር አለ። እሱን እንትን ብላ ሊሆን ይችላል እና አስቸጋሪ ነው። ከምትወደው ሰው ጋር ስትለያይ ምንም ነገር ልልቀቅ አትልም። ምክንያቱም ውስጥህ ላይ ብዙ ጠባሳዎች አሉ። ያንን ጠባሳ እንትን ለማለት ያው ከህይወት የሚበልጥ ነገር የለም። ህይወቷን እኮ መስዋዕት ከፍላለች እዚች ጋር። አንተ እቃው ነው የታየክ፣ እቃው ምናምን ነው፣ ግን ህይወቷን አሳልፋ መስጠቱስ አያሳዝንም? እኔ እያሳዘነኝ ያለው የእናንተ እቃ ምናምን ሳይሆን የሁለታችሁ መለየት ነው። በጣም እንትን ያለኝ ማለት ነው። ግን እቃ እኮ ነገ ትገዛዋለክ፣ ነገ ማግኘት ትችላለህ። ግን ህይወትክ የሰው ልጅ እኮ አይደለም አቅፈኸው አድረግ አንድ ቀን እንኳን አብረኸው ከበላክ ያ ነገር አይረሳም። እንኳን ባልና ሚስት የመሰለ ነገር ተለያይተው እንትን ሲሉ አይደለም። እስኪ አንድ ነገር እንትን እንበልና ማለት ነው፣ እንግድነት ሄደን ማለትም ነው፣ ባለትዳር ሆነን እንግድነት ሄደን ባልየው ብቻው ቤት ላይ ካለ የሚሰማው እንትን በጣም ይከብዳል። ይደውላል፣ ይሁን ይጨቃጨቃል ምናምን። ምክንያቱም ከእሷ ጋር መዝናናት ከእሷ ጋር መጫወት ስለሚወድ ማለትም ነው። እና ቢኒ በዚህ በጣም አዝኜብሃለሁ። ስለ እቃ በመናገርክ አይደለም እቃ የፈለገችው ነገር ትውሰድ፣ ከህይወት ይበልጣል። አንተም ህይወትህን መስዋዕት አድርገህ ነው እሷን ያገባኸው፣ እሷም ህይወቷን መስዋዕት አድርጋ ነው እንትን ያለችው። እሷ ህይወቷን የመሰለ ነገር ስታጣ እቃውን ማጣት የለባትም። እኔም ማድረገው ነገር ነው። እኔ እሱ አይደለም እኔ የገዛሁት እሱ የገዛልኝን ራሱ ይዤበት ቦታ ደስ ይለኛል። ምክንያቱም በቃ የተወሰነ እንኳን ውስጤ እንትን ይላል ማለትም ነው። አይደለም እኔ የገዛሁት እቃ ይዛ ሄደች ብለህ ኧረ አልሰማውም። ሲጀመር አላህ እንደዚህ አይነት ነገር አያምጣብኝ እንጂ እኔ የገዛሁትን እቃ ይዤ ሲሄድ ሊናገረኝም አይገባም። አይደለም እኔ የገዛሁትን እሱ የገዛልኝን ነገር ይዤ መሄድ እፈልጋለሁኝ። በቃ ለምን እኔ ህይወቴን መስዋዕት አድርጌ ህይወቴን መስዋዕት ያረኩለትን ሰው ሳጣ እቃዬን አልተውም። ምክንያቱም ህይወቴን መስዋዕት አድርጌያለዋ። አንዳንዶች ደግሞ ለመፍረድ አትቸኩሉ፣ አትፍረድ ይፈረድብሃል ይባላል። ምክንያቱም ያው አንዳንዴ ቀን ይዛው ቀን አንዳንዴ ቀን ይዞት የሚመጣው ነገር አይታወቅም። ቀን የሚወልደውን ነገር አናቅም። ሁሉም ባለትዳሮች እስከ መጨረሻ አብረው ይዘልቃሉ የሚለው ነገር ውስጣችሁ ላይ ሊኖር አይገባም። ብዙዎቹ አብረው የሆኑ ወልደው ከብደው የሚለያዩ አሉ። በችግር አይደለም። የሰው ልጅ አላህ ፍቅሩን ሰጥቶት ከስንት አንዱ ነው። በቃ ሲሞቱ ብቻ የሚለያዩ ያሉት ጥቂቶች ናቸው። ብዙዎቹ ግን ወልደው የልጅ ልጅ አይተው ከብደው በኖሩበት ከብረው በኖሩበት ቤታቸው ከውድ ባለቤታቸው ጋር ይለያያሉ። ስለዚህ እነ ኢክራም ትላንት ጋብተው ዛሬ ቢለያዩ ብዙም እንትን አይልም። በእርግጥ ባልና ሚስት ሲለያዩ በጣም ያሳዝናል። እኔ ብዙ እንትን የምላቸው ነገሮች አሉ። ምክንያቱም እንደዚህ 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 አንድ ሰው አሁን እሷ እወደዋለሁ ኢክራም አሁን ቢኒን በጣም እወደዋለሁ የልጄ አባትም ስለሆነ ብላለች። ባትወደው አይግረማችሁ። ቢያንስ አንድ ሰው እኮ የማይወደውን ሰው አቅፎ አያድርም። አንድ ሰው እኮ ከማይወደው ሰው ጋር መዝናናትን አይፈልግም። ስለምትወደውም ነው ይሄም ሁሉ ጊዜዋን መስዋዕት የከፈለችለት ለሱ ማለትም ነው። ብትወደው ነው ቤቷን ያንን የመሰለ ቤት እንዴት እንደቀየረችው አይታችሁታል። እና እኛም ሴት ነን በሉ ስታወሩ አንዳንዶቻችሁ ያልሆነ ነገር አትናገሩ። ምክንያቱም ነገ እኛ ምን እንደሚገጥመን ከባለቤታችን ጋር አብረን እንኖራለን ወይ ከልጆቻችንስ ጋር ከባለቤቴ እለያለሁ ወይ ወንዶችም ማለት ነው። በሱም አትፍረዱ፣ በሷም አትፍረዱ።
ብትችሉ ዱአ አድርጉላቸው። አላህ ሰላሙን አምጥቶላቸው አንድ ላይ እንዲሆኑ ዱአ አድርጉላቸው። ከዛ ውጭ ግን እንደዚህ እንደዚህ ያልሆነ ንግግር መናገር ጥሩ አይደለም። ከቻልን ዝም ማውራት ካልቻል መጥፎ ነገር ልናወራ ከሆነ ባናወራ ይሻላል፣ ዝም ብንል ማለት ነው። ከቻልን ግን ጓደኛ ተብዬዎቹ ማለትም ነው። እስኪ እናንተ እውነትም የሰው ልጅ እኮ በፍቅር ሰዓት ብቻ አይደለም አብሮ መብላት፣ አብሮ መጫወት፣ አብሮ መሳቅ፣ አብሮ እንትን ማለት ማለትም ነው። ጓደኛዎቿ የእሷም ይሁን የእሱም ጓደኛዎች ብዙ ጊዜ ደግሞ የሁለታችሁም ጓደኞች ማለትም ነው ከእናንተ ጋር ሁሌ አብራችሁ የምታሳልፉ የነበራችሁ ማለትም ነው። ትዳር የመሰለ ነገር ሲበተን ቆም ብላችሁ ወይም ቆማችሁ ልታዩ አይገባም። የቻላችሁትን እስከ ጥግ ሄዳችሁ ለማስታረቅ ሞክሩ። ትዳር ማለት ቀልድ አይደለም። ትዳር ማለት ህይወት ነው። ትዳር ማለት የህይወታችን ቁልፍ ናት። አንዳንዴ ሴጣን ሊፈትነን ይችላል። እንጣላለን። ስንለያይ የዛኔ አሁን ተለያይተው እሷም ስትወጣ እሱና እሷ ተጣልተው እሷም ወደ ቤታቸው ስትሄድ ምንም መስሎ አይታያትም። ግን የሚታያት ማለትም ነው አሁን እንዲሁም ምንም አይመስላትም። እቺ ሳምንት ብዙም ምንም አይመስል፣ ግን ካሁን በኋላ ማለትም ነው ያለው የህይወት እንትኗ በጣም ነው የሚያሳዝነው። የዛኔ ስትሄድ ምንም አይመስልም፣ ግን ከወጣም በኋላ በጣም ይሰማል ማለትም ነው። ምግብ ያስጠላል፣ ያነጫንጫቸዋል። ከሰው ጋር አትስማሙም። ሰው የሚያወራችሁን ሁሉ በክፋት ነው የምታስቡት። በቃ ከባላችሁ ባልን የመሰለ ነገር ተለያይቶ መኖር ማለት በጣም ይከብዳል፣ እንደ እኔ ማለትም ነው። ይከፋታል፣ ይደብራታል ምናምን አይደለም አይደለም፣ አይከፋትም። ደልቷት ልትኖር ትችላለች። ተንደላቃ መኖርን ትችላለች፣ ከሱ ተለይታ ማለትም ነው። ግን ይበልጥ ደግሞ እሷ የምታስበው ከዛም በፊት ያሳለፈችው ከእሱ ጋር እንትን ያሉ ህይወቷ ከእሱ ጋር እንዴት እንደነበረች እሱን ስታስብ ግን በጣም ውስጧ ይረበሻል ማለትም ነው። እኔ አይቼዋለሁኝ ስለ ትዳር በትንሹም ቢሆን ስለ ትዳር እንትን በጣም አውቀዋለሁኝ። እኔ ያሳለፍኩበት ታሪክ አለ። እሱን ታሪክ ሌላ ጊዜ እነግራቸዋለሁ ማለት ነው። አሁን ግን ስለ እነሱ ታሪክ እንጨርስ። ምክንያቱም ከባላችሁ ጋር ሆናችሁ ስትለያዩ ስሜቱ በጣም ይከብዳል። በጣም እኔ እንጃ ብቻ ባልና ሚስት ተለያይተው ጥሩ ስሜት ይኖራቸዋል የሚል ግምት እንደኔ አላምንበትም። ምንም ነገር ይሁን ምንም አልጋ ባልጋ ኑሮ ኖራችሁ ራሱ ከባላችሁ ጋር ሳትገናኙ በፊት ብትለያዩ ችግር የለውም። ግን አብራችሁ ናችሁ፣ አብራችሁ በልታችሁ፣ አብራችሁ ተኝታችሁ፣ ብዙ life አሳልፋችሁ ስትለያዩ ማለትም ነው ሁሌ ውስጣችሁ ላይ የሚኖረው ይሆናል የሆነ በቃ ውስጣችሁን ግራ የሚያጋባው ነገር አለ። ከእሱ ጋር ምናምን እንትን ማለት ብቻ አላህ እንደዚህ ከእንደዚህ አይነት ነገር አላህ ይጠብቃችሁ። እናም ማለትም ነው ውዶችዬ ለእነሱም ዱአ አድርጉላቸው። አላህ አንድ ላይ አርጓቸው ፍቅር በፍቅር ሆነው እንዲኖሩ ሁላችሁም ዱአ አድርጉላቸው። ሙስሊሞቹ በዱዋችሁ፣ ክርስቲያኖቹ በጸሎታችሁ ማለት አትርሷቸው። እና እነሱን አላህ አንድ ላይ አርጓቸው ደግሞ እየሳቁ እያለቀሱ ተከፍተው ነው ያየናቸው። አሁን ደግሞ አብረው ሆነው እየሳቁ የድሮ ፍቅራቸው ተመልሶ እየሳቁ እንዲመጡልን የዘወትር ዱዓዬ ነው። እና የሰው ደስታን የሚያስደስታችሁ ዱዓ ልታረጉላቸው ይገባል። በእርግጥ ለሴት ልጅ በጣም ከባድ ነው። በእርግዝና ሰዓት ብዙ አይነት እንትን አለ። ከባል ተለይቶ በጣም ይከብዳል። እኔ የዚህን ስሜት ልነግራችሁ አልችልም። በጣም ከባድ ነው። ጓደኞቻቸው እንደምንም ብላችሁ ለማስታረቅ ሞክሩ። እና ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበረ። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላም፣ እዝነት፣ ርህራሄ እንዳይለያችሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።